بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ የሑረል ዒን የሙስሊም ሴቶች የትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? አልሐምዱሊላህ። የዘንድሮ የትምህርት ዘመናችን እንግዲህ ኢንሻአላህ አርካኑል ኢማን የኢማን መሰረቶች ምን ምን ናቸው በዝርዝር እየተማርን እንገኛለን። እንግዲህ በባለፉት ፕሮግራሞቻችን ላይ አልኢማኑ ቢላህ በአላህ ማመን ሲባል ምንድን ነው፣ ምን ምን ነገሮች መካተት አለባቸው በሚል በሰፊው እየተማርን እንገኛለን። ዛሬም እንግዲህ ኢንሻአላህ በክፍል 6 ፕሮግራማችን ላይ ቅድሚያ ለኡሉሂያ የሚል ፕሮግራም ይዤ ቀርቤያለሁኝ። ኢንሻአላህ የኡሉሂያን አስፈላጊነት በክፍል 5 ፕሮግራማችን ላይ አይተናል። ሁሉም ነቢያቶች የተረባረቡበት፣ ሁሉም ሩሱሎች መልእክተኞች ትልቅ መስዋዕትነት የከፈሉበት የተውሂድ በአላህ Subhanahu Wa Ta'ala የማመን ትልቁ ክፍል እንደሆነ አይተናል። ቁርአንም ሰፊ ቦታ ይሰጠዋል ኢንሻአላህ ይህንን ርዕሰ ጉዳይ ማለት ነው። ስለዚህ በዛሬው ፕሮግራሜ ደግሞ አሁንም ቅድሚያ ለተውሂድ ሲባል በዋናነት ቅድሚያ ለኡሉሂያ መሆኑን ሁላችሁም ግንዛቤ እንድትወስዱ እፈልጋለሁ። ቁርአን በሰፊው ትንታኔ ያደርጋል። ሁሉም አላህ Subhanahu Wa Ta'alaን በብቸኝነት አምልኩ የሚሉ የቁርአን አንቀጾች ጥሪያቸው ኡሉሂያ ላይ ብቻ ነው። በጣም በብዙ የቁርአን አያዎች ላይ ቀርቧል። ኢንሻአላህ አንድ በአንድ ሁሉንም ለማየት ጥረት እናደርጋለን። እንግዲህ ተውሂድ ሲባል ተራ ምላስ ላይ የሚቀላጠፍ ጉዳይ አይደለም። ሁላችንም ልብ ማለት አለብን። ምናልባት ሰደቃዎችን፣ አንዳንድ የነፍል ወይም የሱና ተግባራቶችን ለመፈጸም በምላስ እያቀላጠፍን ሰው ፊት ልንተገብራቸው እንችላለን። የተውሂድ ጉዳይ ግን ሁለተኛ እድል የለውም እህቶቼ። አንዴ ካጣነው ከተበላሸ በአኼራ የሚስተካከል ጉዳይ አይደለም። ለምሳሌ በሐዲስ እንደመጣው ሰውየው ሰላቱ ከጎደለበት አላህ Subhanahu Wa Ta'ala አዛኙ ጌታችን እስኪ የሱና ሶላት ካለው የሚያሟላለት ፈልጉለት ብሎ እድሉን ይሰጣል። በተውሂድ ጉዳይ ላይ ግን ድርድር የለም። በቃ የተውሂድ ጉዳዩ የተበላሸበት ያኸተመለት ሰው ዱንያ አኼራው ተበላሽቷል። በተለይ በተለይ የኡሉሂያ ጉዳይ፣ ምክንያቱም ኡሉሂያ ከተስተካከለ ሁሉም ይስተካከላል። ኡሉሂያ ከጠፋ ሌሎቹ የተውሂድ ክፍሎች ቢሟሉም ሰውዬው ውጤታማ አይደለም። እስልምና ውስጥ ነኝ ማለት አይችልም፣ አይረጋገጥለትም ሙስሊምነቱ። ለዚህ ነው ብዙዎቹ ነቢያቶች የመጀመሪያ ጥሪያቸው የተውሂድ የኡሉሂያ ጉዳይ ነው። በሱረቱል በቀራ አንቀጽ 61 ላይ ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም ጥሪ ያደርጋል አላህ Subhanahu Wa Ta'ala። እናንተ ሰዎች ሆይ አለ። ጥቅል የሆነ ጥሪ ነው ለሰው ልጆች፣ አማኞችን አለየም እዚህ ላይ። ምክንያቱም ኡሉሂያን ማረጋገጥ የሁሉም የህብረተሰብ ክፍል የጅኑም የኢንሱም ትልቁ ግዴታ ስለሆነ እናንተ ሰዎች ሆይ ዕቡዱ ረበኩም አለዚ ኸለቀኩም፣ ያ የፈጠራችሁ የሆነ ጌታን ተገዙ፣ በአምልኮ ብቸኛ አድርጉ። ወለዚነ ሚን ቀብሊኩም ለዓለኩም ተተቁን። ስለዚህ እናንተንም ብቻ አይደለም ከእናንተ በፊት ያሉትን ህዝቦች የፈጠረ የሆነ ጌታን ተገዙ፣ በአምልኮ ብቸኛ አድርጉ። ለምን? ለዓለኩም ተተቁን፣ አላህን ትፈሩት ዘንዳ ይለናል አላህ Subhanahu Wa Ta'ala። ኡሉሂያን ማስገኘት የተቅዋ ምልክት ነው። ይሄ ቁርአን አያ ያስረዳናል ማለት ነው። ትክክልም ነው። ትክክለኛ ተውሂድ ያላቸው ሰዎች ተቅዮች ናቸው። አላህን ይፈራሉ። አምልኮን ለአላህ ብቻ ስለሚያደርጉ ሁሌም ደስተኞች ናቸው። ተቅዋቸውም የተስተካከለ ነው ማለት ነው ኢንሻአላህ። እንደዚሁ በሱረቱ ዛሪያት አንቀጽ 56 ላይ وما خلقت الجن والإنس إلا ليعبدون፣ ኢብኑ አባስ إلا ليعبدون የሚለውን إلا ليوحدون በሚል ትርጉም ሰጥተውታል። አላህን በዒባዳ ብቸኛ ሊያደርጉ ነው የሰውም ልጅ ይሁን ጂን የተፈጠረው። ለሌላ ለምንም ተግባር አልተፈጠርንም እኛ የሰው ልጆች እዚች ምድር ላይ። እዚህ ላይ ነው የብዙዎቻችን ስህተት፣ የብዙዎቻችን መስመር መልቀቅ የሚስተዋለው እዚህ ላይ ነው። ብዙዎቻችን በዚህ ምድር ላይ ሁሌም በልተን ጠጥተን ስጋዊ ፍላጎታችንን አርክተን ብቻ ይህችን ምድር ለመሰናበት ሰንቀን የመጣን የሚመስለን ሰዎች አለን። ይሄ ስህተት ነው። እዚች ምድር ላይ 24 ሰዓት ሩጠን ገንዘብ አካብተን ይህችን ዓለም መሄድ፣ ህንፃዎችን ገንብተን ምንፈልገውን ለብሰን መኪና፣ ቤት፣ ቪላዎችን ገዝተን ለትውልድ አስተላልፈን ይህችን ዓለም መሰናበት ብቻ ነው የኛ ዓላማ ብለን የምናስብ ሰዎች አለን። ይህም ስህተት ነው። ይህም አውዳሚ አጥፊ የሆነ አመለካከት ነው። ሙስሊሞች የራሳቸው የሆነ የመፈጠር ምክንያት እንዳላቸው ግንዛቤ ሊወስድ ይገባል። እኛ ሙስሊሞች ነን። የራሳችን የሆነ ምክንያት አለን። እያንዳንዱ ነገር፣ እያንዳንዱ በዚህች ምድር ላይ እያንዳንዷ የምንንቀሳቀሳት ነገር ምክንያታዊ መሆን አለብን። ለምን? ጠቅላይ የሆነ የተፈጠርንበት ትልቅ ዓላማ ስላለ የተውሂድ ዓላማ ነው የኛ ዓላማ። ቅድሚያ ለተውሂድ የምንል ከሆነ ቅድሚያ ለኡሉሂያ፣ ቅድሚያ ለሩቡብያ፣ ቅድሚያ ለአስማኡ ሲፋት ብለን ማረጋገጥ አለብን ሁሉንም ነገር። ቅድሚያ ለተውሂድ እያልን እኛ የተውሂድ ዋና አቀንቃኞች መሆን አለብን። ቅድሚያ ለተውሂድ እያልን የቢድዓና የሽርክ ዋና አስፋፊና አቀናባሪዎች ከሆንን አላሁ አክበር፣ የቱ ላይ ነው እኛ አህሉ ተውሂድ የምንባለው? ስለዚህ የተውሂድ ሰው ከሆንሽ ስለ ተውሂድ ሁሌም መዘመር አለብሽ። ሁሌም ሽርክና ቢድዓን መዋጋት እግር በእግር እየተከታተልሽ እያነፈነፍሽ መልስ እየሰጠሽ እያስተማርሽ ቤተሰቦችሽን ማንቃት አለብሽ። ይህ ትልቁ የገዘፈው ምድራዊ የቤት ስራሽ ነው። ብዙዎቻችን የቤት ስራውን ሳንሰራ ዝም ብለን ቁጭ ብለናል። እባካችሁን አላህን ብቻ ነው መፍራት ያለብን። በተቻለ መጠን ተውሂድን ማስተማር በፌስቡክ፣ በዋትሳፕ፣ በሁሉም ሚዲያዎች ላይ በምንችለው አቅማችን ይህን ኦዲዮ ወደ ጽሁፍ በመቀየር ሊሆን ይችላል። ሁሉም በሚችለው በተገራለት በአቅሙ ልክ ማስተማር መጣራት አለበት ወደ ተውሂድ። አላህ በአንድ ነቢይ ወይም በአንድ ሩሱል ብቻ ይበቃል ብሎ አልተውም። በጣም አያሌ በሺዎች የሚቆጠሩ ነቢያቶችንና ሩሱሎችን ወደዚች ምድር ልኳል። የተውሂድን ዓላማ አንግበው ስለ ኡሉህያ በሚገባ አስታጥቆ እየላከ ይህን ኡማ ከጥፋት ለመታደግ አላህ ስብሓነሁ ወተዓላ ትልቅ ውለታ ውሎልናል። እኛ ግን ገፍላ እንቅልፍ ላይ ነን። አሁን ዘመን በተለይ ዳዕዋውን ለማስፋፋት በጣም ሰፋፊና ትላልቅ እድሎች ተመቻችተውልን እያለ እኛ ግን ተኝተናል። ነቢዩ ዓለይሂ ሰላቱ ወሰላም የተውሂድ አርበኞችን እኮ ሲልኩ አላሁ አክበር በእግራቸው ወር ጉዞ የሚሄዱ ነበሩ። 15 ቀን 20 ቀን ተጉዘው ነው የነቢዩን ዓለይሂ ሰላቱ ወሰላም የተውሂድ ጥሪ ቻይና ድረስ ያደረሱት። ሸርቀን ወመግሪባ ተውሂድ እንዲያንጸባርቅ ያደረጉት እንደኔና እንዳንቺ ቁጭ ብለው የቴክኖሎጂውን ዓለም በመጠቀም አይደለም። ዛሬ ቤታችን ቁጭ ብለን ሁሉም አይነት እውቀቶች እየፈሰሱ ነው። ነገር ግን ቀልቦቻችን፣ ልቦቻችን በሸህዋ ተበላሽተዋል። ባጉል ጥመት አፈንግጠዋል ልቦቻችን። ልቦቻችን የሚከፈቱት ስለ ተውሂድ ሲነገራቸው ሳይሆን ስለ ፖርኖግራፊ፣ ስለ ሴክስ ሲወራ ነው ደስ የሚላቸው። ይህ ይታወቃል እኮ። ለምን ራሳችንን እናጽዳ፣ እንወልውል። ይህ አይደለም። በዚህች ምድር ላይ ስትኖሪ ትልቁ ግብሽ ሴክስ አይደለም እህቴ።
ሴክስ አይደለም ወንድሜ፣ ያንተ ትልቁ ዓላማ ምድራዊው ተልእኮ ተውሂድ ነው፣ ኡሉሂያ ጉዳይ ነው። ስለዚህ ኢንሻአላህ ሁላችንም አመለካከታችንን ማስተካከል ይኖርብናል። ሌላው አላህ Subhanahu Wa Ta'ala በቁርአኑ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ይሄ ነው ትልቁ ዓላማ፣ ትልቁ የሩሱሎች የመልእክተኞች ትልቁ ተልእኮ ይሄ ነው። وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ይሄም ሌላው ተልእኮ ነው። በሱረቱ ነሕል አንቀጽ 6 ላይ አላህ Subhanahu Wa Ta'ala ምን ይላል? ينزل الملائكة بالروح من أمره على من يشاء من عباده። አላህ Subhanahu Wa Ta'ala በፈለገው ባሪያው ላይ ወህይ ያወርዳል በመላእክቶች አማካኝነት። ያ መልእክት ምን የሚል ነው? أن أنذروا أنه لا إله إلا أنا فاتقون። أن أنذروا እንዲያስጠነቅቁ ነው። ምንድን ነው የሚያስጠነቅቁት? لا إله إلا أنا فاتقون፣ لا إله إلا أنا فاتقون፣ እኔን ብቻ ፍሩ፣ እኔን ብቻ ተገዙ። እንግዲህ ፍርሃት፣ ኸውፍ፣ እኔን ብቻ ተገዙኝ፣ እኔን ብቻ ለእኔ ብቻ ተቅዋ ማድረግ፣ አላህን ብቻ መፍራት ትልቁ የተውሂድ ክፍል የኡሉሂያ አንዱ ክፍል መሆኑን ከዚህ የቁርአን አያ መገንዘብ እንችላለን። ይሄ ነው ጥሪው፣ የኡሉሂያ ጥሪ ነው የአላህ Subhanahu Wa Ta'ala ጥሪ። ሌላው አላህ Subhanahu Wa Ta'ala ወታረተን ቢበያኒ ዐዚሚ ሰዋቢ አህሊሂ ወማ አዐደ ለሁም ሚን ኡጁሪን ዐዚመቲን ወነዒሚን ከሪመቲን ፊ ዱንያ ወልአኺራ። እንግዲህ ኡሉሂያ በዱንያም በአኺራም ትልቅ ስኬትን እንደሚያጎናጽፍ የሚገልጽ የቁርአን አያ ኢንሻአላህ ለመግለጽ ነው። አለዚነ አመኑ እነዚያ ያመኑት አለ አላህ Subhanahu Wa Ta'ala፣ ወለም የልቢሱ ኢማነሁም ቢዙልሚን እነዚያ ያመኑ እምነታቸውንም በዙልም በሽርክ ያልቀላቀሉ ጥርት ያለች ተውሂድ ይዘው የመጡ አለ አላህ Subhanahu Wa Ta'ala። ኡላኢከ ለሁሙል አምኑ ወሁም ሙህተዱን። አምን ሰላምነት ለነሱ ነው፣ ቅናቻ ለነሱ ነው ይላል አላህ Subhanahu Wa Ta'ala በሱረቱል አንዓም አንቀጽ 86 ላይ። ከሽብር መዳን ከመጥፎ ነገር መጠበቅ በዱንያም በአኺራም ከፈለግሽ እህቴ ትክክለኛ ኢማን ሊኖርሽ ይገባል። ትክክለኛ ኢማን ብሎ ማለት ደግሞ በዋናነት ተውሂዱል ኡሉሂያ ነው። አለዚነ አመኑ አለ እነዚያ ያመኑት አለ፣ ወለም የልቢሱ ኢማነሁም ኢማናቸው ላይ ደግሞ ያልቀላቀሉ። አሁን እዚህ ላይ ነው ችግሩ። ብዙ ሰው እኔ ሙስሊም ነኝ ይላል፣ ያሻርካል። እኔ ሙስሊም ነኝ ይላል፣ ቀብር አምላኪ ነው። ይሄ አማኝ አይደለም። ነገር ግን እምነቱን በምንም አይነት ሽርክም ይሁን ቢድዓ ያላቀላቀለ ሰው ከአላህ Subhanahu Wa Ta'ala ትልቅ ጥበቃ አለው፣ አምን አለው፣ ሰላምነት መረጋጋትን ያገኛል። ከዚያም በተጨማሪ ነው ወሁም ሙህተዱን የተመራው በቅናቸው መንገድ ላይ ሲራጡ ሙስተቂም የሱ ነች እያለ ነው። አላህ ይወፍቀን ኢንሻአላህ። በተቃራኒው እንግዲህ አህሉ ተውሂድ ይህን ያክል ሽልማት አላቸው፣ ሰላምነትን ቅናቻን ይጎናጸፋሉ እንዳለን ሁሉ ቁርአን በተቃራኒው ደግሞ በሽርክ የሚጨማለቁ ተውሂዱል ኡሉሂያህን ማስገኘት ያልቻሉ ሰዎች ደግሞ ሙሽሪኮች ማለት ነው። አላሁ አክበር። በጣም ከፍተኛ የሆነ ዛቻ አላህ Subhanahu Wa Ta'ala በቁርአኑ አስቀምጧል። በሱረቱል ማኢዳ አንቀጽ 76 ላይ ምን ይላል? ኢነሁ መን ዩሽሪክ ቢላሂ ፈቀድ ሐረመ አላሁ ዐለይሂ አልጀና። በአላህ ላይ ያጀጋራ በአላህ ላይ የሚያሻርክ ሰው አለ አላህ Subhanahu Wa Ta'ala ፈቀድ ሐረመ አላሁ ዐለይሂ አልጀና ጀነትን በእርሱ ላይ እርም አድርጎበታል አለ። አላህ ይጠብቀን። በጣም የሚገርም ነው። ወመእዋሁ ናር መዘውተሪያው እሳት ነች። ወማ ሊዛሊሚነ ሚን አንሳር ለበደለኞች ረዳት የላቸውም። አባቴን ልክ ይታረቃለሁኝ፣ የከሌን ሀገር አምባሳደር እሱ ያስታርቀኛል፣ እከሌ ነብይ፣ እከሌ መላኢካ። አላሁ አክበር። ምንም አይነት እድል የለም እህቶቼ። አሁን ላይ ነው ሁሉም ነገር የሚስተካከለው። ሁሉም የቤት ስራ ተሰርቶ ወደ አኼራ መሄድ አይቀርም። ሁሉም ሰው ይሞታል። ወላሂ ትሞቻለሽ። ዛሬ ነገ፣ አሁን አይታወቅም የምንሞተው። ስለዚህ የተውሂድ ጉዳይ ቀጠሮ አይሰጠውም። ይሄው እያየነው ነው። ሽርክ ውስጥ ያሉ ቤተሰቦቻችንን ፈጥነን ልንደርስላቸው ግድ ይለናል። ይኸው አላህ ተናገረ። በሽርክ የተጨማለቀ ሰው ከአኼራ ከጀነት ምንም አይነት ዕጣ የለውም። የእሳት ሰው ነው እያለን ነው። የእሳት ሰው ደግሞ ምንም አይነት ረዳት፣ ምንም አይነት አማላጅ ፈጽሞ የለውም እያለን ነው። አላህ ይጠብቀን። በጣም ትልቅ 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 አደጋ ነው። የቁርአን አያዎቹ እንግዲህ ይህን ያክል ያስረዱናል። እስኪ ነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ደግሞ ቅድሚያ ለኡሉሂያ የሚለውን መፈክር የሚለውን ጥሪ በምን አይነት መልኩ ነው የገለጹት? እስኪ የተወሰኑትን እንይ። ما رواه البخاري في صحيحه عن معاذ بن جبل رضي الله عنه قال قال النبي صلى الله عليه وسلم። ሙዓዝ ብን ጀበል በቡኻሪ በተላለፈው ሐዲስ ከነብዩ ይዘው ምን ይሉናል? قال النبي صلى الله عليه وسلم ነብዩ ምን አሉ? يا معاذ፣ አንተ ሙዓዝ ሆይ አሉ። ታላቁ ሰሓባ ናቸው እንግዲህ ሙዓዝ። أتدري ما حق الله على العباد፣ አላህ በባሮቹ ላይ ያለው ሐቅ ምንድን ነው ብለው ጠየቁኝ ይላሉ። قال الله ورسوله أعلم፣ አላህና ረሱል ይወቁ፣ ኧረ እኔ አላውቅም አልኩኝ ይላሉ ሙዓዝ። قال أن يعبدوه ولا يشركوا به شيئا፣ እሱን ብቻ ሊገዙት በእሱ ላይ ምንም ነገር ላያጀጋሩ ላያሻርኩበት ነው። ይሄ እንግዲህ የአላህ ስብሓነሁ ወተዓላ መብት ይሄ ነው ብለው መለሱልኝ ይላል። አላሁ አክበር። በሌላ አነጋገር አላህ ስብሓነሁ ወተዓላ በእኛ ላይ ያለው ትልቁ ሐቅ ምንድን ነው? ትልቁ መብት ተውሂዱል ኡሉሂያህን ማስገኘት ነው። ዒባዳ አየዕቡዱሁ ሲል አላህ ስብሓነሁ ወተዓላን ብቸኛ አድርገን ልንገዛው፣ ሌላ ላናጀጋራበት፣ ሌላ ላናሻርክበት፣ መኽሉቅም ይሁን መላኢካም ይሁን ሁሉም ፍጡራን ነው። አላ ኩሊ ሐሊን ነቢያቶችንም ቢሆን ከአላህ ስብሓነሁ ወተዓላ ጋር አብረን ላናመልክ ማለት ነው። አተድሪ ማ ሐቁሁም ዐለይ፣ እንደዚሁም ደግሞ ባሪያዎች በአላህ ላይ ያላቸው መብት ምንድን ነው ብለው ጠየቁኝ ይላል። ቃለ አላሁ ወረሱሉሁ አዕለም፣ አላህና ረሱል ይወቁ አልኳቸው አለ። ቃለ አላ ዩዓዚበሁም፣ ከላይ የሚጠበቅባቸውን ኡሉሂያ ካስገኙ ላይቀጣቸው ደግሞ እነሱ በአላህ ላይ መብት አላቸው ይላሉ። በሌላ አነጋገር ይሄ ደግሞ ምንድነው? ቅድም ያሳለፍነው የቁርአን አያ ማለት ነው። ለሁሙል አምኑ ወሁም ሙህተዱን ያለው አያ ይመጣል እዚህ ላይ ማለት ነው። አንቺ ትክክለኛ ተውሂዱል ኡሉሂያህን ካስገኘሽ አላህ ሱብሓነሁ ወተዓላ ላይቀጣሽ መብት አለሽ። አንቺ አስገኝ እንጂ አላህ ሱብሓነሁ ወተዓላም ቃል ገብቷል። የተውሂድ ሰዎችን በጀነት ሊያንበሻብሻቸው ቃል ገብቷል። ስለዚህ ነብዩም ይኸው አረጋገጡልሽ እህቴ፣ አላህ በባሮቹ ላይ ያለው ሐቅ ተውሂዱል ኡሉሂያን ማስገኘት ነው። እንዲሁም ባሮች በአላህ ላይ ያላቸው ሐቅ ደግሞ ምንድነው? አላ ዩዓዚበሁም ላይቀጣቸው፣ ተውሂድን በትክክለኛው መልኩ ካስገኙ አላህን በብቸኝነት ካመለኩ ላይቀጣቸው መብት አላቸው እያሉን ነው። አላሁ አክበር። ስለዚህ መብትሽን ማስከበር ትችያለሽ እህቴ። ቀለል ባለ ቋንቋ ነው ነብዩ ዓለይሂ ሰላቱ ወሰላም የነገሩን። ሌላው ሁለተኛው ሐዲስ የኢብኑ አባስ ሐዲስ ነው። قال لما بعث النبي صلى الله عليه وسلم معاذا نحو اليمن قال له። ኢብኑ አባስ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኩት ምን አሉት? إنك تقدم على قوم من أهل الكتاب፣ አንተ ወደ መጽሐፍት ባለቤቶች ማለትም ክርስቲያኖችና ነሷሮች ወደ ሆኑ አህሉል ኪታቦች የመጽሐፍቱ ባለቤቶችና ክርስቲያኖች ዘንድ ነው የምትሄደው። የመን ማለት እንደዚህ አይነት ሀገር ነች። ስለዚህ فليكن أول ما تدعوهم إلى أن يوحدوا الله تعالى። ስለዚህ መጀመሪያ ጥሪ የምታቀርብላቸው የተውሂድ ጉዳይ ነው አሉት። አላህን በብቸኝነት እንዲያመልኩ የመጀመሪያው ስራ፣ የመጀመሪያው ተልእኮ፣ የመጀመሪያው ተግባርህ ይሄ ነው አሉት። فإذا عرفوا ذلك فأخبرهم أن الله فرض عليهم خمس صلوات እያለ ሐዲሱ ረዘም ያለ ነው፣ ይቀጥላል። ረመዳን፣ ዘካ፣ ሐጅ እያለ አምስቱን እስልምና ያዛል። እዚህ ሐዲስ ትልቅ ትምህርት ይሰጠናል። ከሁሉም ጉዳይ ላይ ለነገሩ አንድ ሰው ወደ እስልምና ሲገባ ሻሃዳ ነው የሚቀርበው፣ ተውሂድ ነው የሚቀርበው። ስለዚህ የመጀመሪያው ጥርህ ወደ ተውሂዱል ኡሉሂያ አላህን በብቸኝነት ወደ ማምለክ ጉዳይ ትጠራለህ። ያ ጉዳይ ከተሳካ ሌሎችን ተግባራቶች እነ ጾም፣ እነ ዘካ፣ እነ ሶላት ይቀጥላሉ። አለበለዚያ ያ ጉዳይ ካልተገኘ አደጋ ነው ማለት ነው። ሌላው በሶስተኛነት የሚቀርበው ሐዲስ وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال፣ ነቢዩ ምን ይላሉ? በሶሒህ ቡኻሪ በተላለፈ ሐዲስ ኢብኑ አባስ ናቸው ሐዲሱን የዘገቡት። ነቢዩ ምን አሉ? من مات وهو يدعو من دون الله ندا دخل النار። الله أكبر። من مات የሞተ ሰው አሉ፣ وهو يدعو من دون الله ندا ከአላህ ውጭ ሌላ ተቃራኒ አካልን እያመለከ በአላህ ላይ እያሻረከ ይችን ምድር የተሰናበተ ሰው አሉ ደኸለ ናር እሳት ገባሉ። አላሁ አክበር። በጣም የሚያሳዝን ነው። ስንት ሰዎች ወላሂ ስንት ቤተሰቦቻችን በአላህ ላይ አሻርከው በአላህ ላይ ባላንጣን አምጥተው ከአላህ ውጭ ያለን አካል ተገዝተው ይችን ዓለም ተሰናበቱ። ዛሬ ግን እኔና አንቺ በዱንያ ላይ የመኖር ትልቅ እድል ተሰጥቶናል። ስለዚህ ሳይረፍድ ተውሂዳችንን እናስተካክል። አለበለዚያ ግን በአላህ ላይ የምንታሻርኪ በአላህ ላይ የምንታጀጋሪ ከሆነ ነገ ጧት የሳት ነሽ። በቃ ይሁን የነብዩ ሐዲስ ሶሒህ የሆነ ሐዲስ ቡኻሪ ተፍሲሩል ቁርአን ላይ፣ ሙስሊም ባቡል ኢማን ላይ፣ አሕመድ ዘግበውታል። ሶሒህ ቡኻሪ የዘገቡት ትልቅ ሐዲስ ነው ይህ ሐዲስ። ስለዚህ በአላህ ላይ የምናጀጋራ ከአላህ ውጭ ሌላን አካል የምንጣራ ከሆነ የሳት ነን። በቃ ይህ ምንም ጥርጥር የለውም። ቀደም ያሉት የቁርአን አያዎችም ይህን ነው የሚያስረዱን። ስለዚህ ባካችሁ ወገኖቼ፣ ወንድሞቼ፣ አባቶቼ፣ እህቶቼ፣ እናቶቼ አኼራችንን እናስተካክል። ወላሂ ማንም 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 ሊረዳን አይችልም እዚያች ምድር ላይ። አላህ ይጠብቀን ሁላችንንም። በአንጻሩ በአላህ ላይ ምንም ነገር ሳያጀጋራ ይችን ዓለም ይችን የዱንያ ህይወቱን የተሰናበተ ሰው ደግሞ የጀነት ሰው ነው። ምንም ጥርጥር የለውም። ምንም ያክል ወንጀሉ ቢበዛ እንኳ ዞሮ ዞሮ የሚቀጣውን ቅጣት ተቀጥቶ ተውሂዱ የተስተካከለ ሰው መጨረሻ ማረፊያው ጀነት ነው። ይሄ የአህለ ሱና ወልጀማዓ አቋም ነው። وعن جابر بن عبد الله رضي الله عنه أن رسول الله صلى الله عليه وسلم قال፣ ጃቢር ባስተላለፉት ሐዲስ ነቢዩ ምን ይላሉ? من لقي الله لا يشرك به شيئا፣ አላህ ላይ ምንም ነገር ሳያሻርክ በአላህ ላይ ምንም አይነት ባላንጣ ሳያደርግ ከአላህ ውጭ ያለን አካል በምንም አይነት ሁኔታ ሳያመልክ ከአላህ ጋር የተገናኘ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ደኸለል ጀና ጀነት ገባሉ። ወመን ለቂየሁ ዩሽሪኩ ቢሂ ሸይአን ደኸለ ናር። ነገር ግን እንደዚሁ ደግሞ ከአላህ ጋር አሻርኮ በሱ ላይ አሻርኮ የተገናኘ ደግሞ እሳት ገባ ይሉናል። ረዋሁ ሙስሊም። አላህ ይጠብቀን። ይህም ትልቅ ስህተት ነው። ስለዚህ ከአላህ ጋር ያለንን ግንኙነት ማስተካከል፣ አላህ ስብሓነሁ ወተዓላ በጀነት ሚነል ፋኢዚን ከስኬታማዎች ናቸው ብሎ ወደ ጀነቱ ያስገባን ዘንድ አሁን ላይ ዱንያ ላይ ተውሂዳችን ሊስተካከል እያንዳንዱ አምልኳችን ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን በቁርአኑ ላይ በተገለጸው መልኩ ሊሆን ይገባዋል። እንዲሁ በመሰለኝ ደሳለኝ አባቴ ይሰራው ነበር፣ ቅድመ አያቶቼ ያደርጉት ነበር እየተባለ በተለያዩ ቦታዎች ላይ በሚፈጸሙ የሽርክ ተግባራት ላይ እየተሳተፍን ራሳችንን አጥፍተን ትውልዱን ወደ መጥፎ አዝማሚያ መውሰድ የለብንም። አላህን መፍራት አለብን። ወላሂ ነገ አማም አላህ ትጠየቃላችሁ። በተለይ በተለይ በተለያዩ ቢድዓዎች ላይ የተሳተፋችሁ፣ በተለይ ገጠር አካባቢ ላይ ዑለማዎች ናችሁ ተብላችሁ የተለያዩ ኃላፊነት የተሰጣችሁ ሰዎች አላህን ፍሩ። ወላሂ ለራሳችሁ መጥፋት ሳያንሳችሁ ለተውሂድ ጉዞ እንቅፋት መሆን የለባችሁም። ሐቁን ታውቃላችሁ። አላህን ፍሩ። በተለያዩ የመጅሊስ ቦታዎችም ላይ እንደዚሁ ያለን ሰዎች ለተውሂድ እንቅፋት መሆን የለብንም። መስጂድ ኮሚቴዎች፣ የተለያዩ በዳዕዋ ስራዎች ላይ ተሳትፎ የምናደርግ ሰዎች ሁሌም የአላህ ዲን እንዲስፋፋ እንዲጎለብት ጥሪ ማድረግ አለብን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።